ወማ ቀደሩላህ ሐቀ ቀድሪህ። እና እነዚህ ሙሽሪኮች ግን አላህ Subhanahu Wa Ta'ala የሽርክን አደገኝነት ደጋግሞ ቢገልጽላቸውና የተውሂድን አስፈላጊነትም ቢያስተዋውቃቸው ይህንን ላለመቀበል አላህን Subhanahu Wa Ta'ala ተገቢውን ክብር አላከበሩም ወይም ተገቢውን ማወቅ አላወቁትም። ቢያውቁት ኑሮ ከአላህ የበለጠ ሊፈራ የሚገባው ባልኖረ ነበረ ማለት ነው። ግን አላህን በማክበር ፈንታ እዚህ ግባ የማይባሉ ጣዖቶችን፣ ጽላቶችን፣ የተለያዩ ቅርጻ ቅርጾች፣ ቅራቅንቦዎችን ሲያከብሩ እነሱ ይቀስፉሃል፣ ይቆጡብሃል እያሉ ሰውን ሲሰብኩ ይገኛሉ። በዛ ፈንታ ይልቅ ተሁሉ በላይ ሊፈራ የሚገባው ረበል ዓለሚን ነበር ነው የሚለው። ኢዝ ቃሉ ማ አንዘለላህ እና እነሱ አላህን ካለመፍራትና ተገቢውን ክብርና ግምት ካለመስጠታቸው ተነስተው ምን አሉ? ማ አንዘለላሁ ዐላ በሸሪ ሚን ሸይ፣ አላህ በማንኛውም ሰው ላይ ምንም አይነት መልእክት አውርዶ አያቅም ብለው ተነጭራሹ የጁምለተን ወተፍሲለን የአላህን ሪሳላ የሚክዱ አሉ። አላህ አለ ብለው በመሰረቱ አላህ መኖሩን እየተቀበሉ ግን በየዘመኑ አላህ ላከን እያሉ እየመጡ የሚበጠብጡት ሁሉ ነብይ ተብዬዎች ውሸታሞች፣ አወናባጆች ናቸው። ስለዚህ አላህ ማንንም አላከ ብለው ጭራሽ በጅምላ የሚክዱ አሉ ማለት ነው የጠናባቸው። ቁል መን አንዘለ الكتاب እንደዚህ የሚሉት ደግሞ የሚገርመው አህለል ኪታብ ነን ከሚሉት ሰዎች መካከል መገኘቱ ነው። ሙሽሪኮቹ ቢሉም ጃሂል ነው አያውቅም። እንግዲህ ጃሂል የፈለገውን ሊናገር ይችላል። ግን አህለል ኪታብ ነን የሚሉ ሰዎች እነሱ በሚፈልጉት መልክ ስላልመጣ መመሪያው በማኩረፍ ለኛ ያልተሰጠ ኪታብ ለሌላ አይገባም በሚል ተነስተው በዘረኝነት አይናቸው ታውሮ አላህ በማንም ሰው ላይ ወህይ የሚባል ነገር አውርዶ አያውቅም ንቡዋም አልሰጠም ብለው ተናገሩ ይላል። ያንም በሚሉበት ጊዜ መልሱ ምን አለ? ቁል መን አንዘለ الكتاب الذي جاء به موسى። ታዲያ እንዳንተ አባባልማ ከሆነ አምኜበታለሁ የምትለው ነብዩላህ ሙሳ ያመጣውን ኪታብ ተውራትን ማን አወረደው ልትል ነው ብለህ እስቲ ጠይቀው ይላል። በተውራት አማኝ ነኝ ይላል። ትልቅ ቦታ ያለው ዓሊም የሚባል ሰው ነው ይሄን የተናገረው። የሚገርም ማሊክ ኢብኑ ሰይፍ የሚባል የይሁዳ ኻኻም ነበረ ማለት ነው። በአባባስ ደረጃ የነበረ በነብዩ ጊዜ በመዲና ከተማ ከሚኖሩት ይሁዶች አንዱ ነበረ። ያኔ ምቀኝነት ያዘውና ይሄ ሰው እየተመካ ተሰዶ መጥቶ እንደገና ሊሳካለት ነው ወይ? ስለዚህ እኛ ዋጋ ቢስ ልንሆን ነው አለና ሽንጡን ገትሮ ሊከራከር ተነሳ። ሹብሃ ለመርጨት ይሄ ሰውዬ ነብይ ነኝ የሚለው ዝም ብሎ ውሸቱን ነው፣ ቢሆንማ ኑሮ እኛ ነበርን እኮ ምን ደግፈው እያለ ማምታታት ጀመረ። ከዛም ይሄም ሳይበቃው ከጀርባ ማማቱ ሳይበቃው ፊት ለፊት ነብዩን ለመከራከር መጥቶ ጠየቃቸው። መከራከር ፈልጋለሁና ጊዜ መድቡልኝ አለ። ይሻሉት ያ ጊዜ ተመደበለትና መጣ። ያው ተከታዮችን አስከትሎ ማለት ነው። እዛ መድረክ ተከፈተና ውይይት በሚጀመርበት ጊዜ ገና በመነሻው መፈናፈኛ አሳጡት ረሱል አለይሂ ሰላቱ ወሰላም። ያኔ የተናደደና ሰው ሲናደድ ራሱ መቆጣጠር ስለማይችል በደመ ነፍስ ያልሆነ ነገር ተናገረ ማለት ነው። እና እናንተ ነብይ ነን እያላችሁ በየጊዜው እየመጣችሁ ህዝባችንን ታወናብዳላችሁ እና ጌታ ምንም እኮ ለማንም ሰው ወህይ አላወረደም ብሎ ቁጭ አለ ማለት ነው። ይሄን ያለበት ምንድነው? ደም የሚያፈላ ነገር ስለተናገሩና መፈናፈኛ ስላሳጡት ነው ራሱን ዶብጥ ማድረግ ያቃተው። እንደው ሰውየው ሙሻጊብ ነበረ። እንግዲህ በጣም ረባሽ ነገር ነው። የሆነ ሹቡሃትን ይሰበስብና ማወናበጃ ቃላቶችን ሲረጭ ተራ ምንም የማያውቀው ሰው እውነት ያስመስላል፣ አፈጮሌ ነው። ያንን ሁኔታ በሚያው ጊዜ ወዲያውኑ እሱ ሞራሉን መስበር ስለነበረባቸው ነብዩ በአጋጣሚ ወፍራም ሰው ነበረ፣ በጣም ጠብደል ነበር። ይህ ጊዜ ምን አሉ? የሚያውቋት ሚስጥር አለችና አስአሉከ ቢለዲ አንዘለ ተውራት አሉት። እንደ ጨዋታ በቃ መንደርደሪያ፣ ተውራትን ባወረደው ጌታ እማጸናሃለሁ እንዳትዋሽ፣ አንድ ነገር ልጠይቅህ እፈልጋለሁኝ አሉት። አወማ ተጅዱ ፊ ተውራት አን አላህ ዩብጊዱ الحبر السمين አሉት። ተውራት ውስጥ ጠብደል ዓሊም አላህ አይወድም የሚል አንቀጽ አለ፣ እሱን ታስታውሰዋለህ አሉት። ወፍራም ዓሊም የለም። ምክንያቱም ዓሊም ወፍራም አይሆንም ሁልጊዜ ጋሊበን ናዲር ነው። ግን አላህ ተውራት ውስጥ በግልጽ አስቀምጧል ይሄን ነገር፣ ወፍራም ዓሊም አላህ አይወድም ይላል።
ለምን ተቅዋ የሌለው ዝም ብሎ ሹቡሃት ሁሉንም የሚጋፍፍ ነው የሚወፍረው። እንደዚህ ይላል አይደለም ወይ ሲሉት ምን ይበል? ተውራት ውስጥ የለም እንዳይል አለ አለ ካለ ደግሞ አንተ ለምን ወፍራም ሆንክ ታዲያ አሊም ተብሎት ያበቃል ሊባል ሆነ። ኢህራጅ አደረጉት ማለት ነው። ከዚህ ያመለጥኩ መስሎት ما أنزل الله على بشر من شيء አልሃ ተነጭራሹ። እና ዝም ብለው እኮ ነብይ ነን የሚሉ እየመጡ ሁሉ ጊዜ ይበጠብጣሉ እንጂ እና አላህ ወህይ ያወረደልን ይላሉ እንጂ በማንም ላይ ወህይ የሚባል አልወረደም የሚል ቃል ተናገረ። የዚህ አብረውት የነበሩት የራሱ ሙሪዶች ረጁል አንተ መጅኑን አሉት። ወላ አላ ሙሳ። እና አሁን እኮ የተናገረ ኮላማ አም ነው። መከራከር ያለብህ ጥላትህን ነው። አሁን እኮ በነብይ ነን የሚሉት ሁሉ ኪታብ አልወረደላቸውም ስትል ሙሳንም ጨመርከው ማለት እኮ ነው ሲል ወላ አላ ሙሳ አለ። ደሙ ፈልቷል። እንግዲህ እንዴት አፈርኩ አይመልሰኝ። የዛ ጊዜ ራሳቸው አብረው የመጡት የራሱ ደጋፊዎች አወገዙት፣ ቀሎ ተመለሰ ማለት ነው። ይህንን እንግዲህ አጋጣሚ አንድ ሰው ደራ እንትን በሚል ጊዜ አለመቸነፍ እንግዲህ አለብኝ ነው በማንኛውም መልኩ። እሳቸው ደግሞ በማያዳግም መልኩ አፈርደም አበሉት ማለት ነው። ነብይ እንተ ትክክለኛ ዓሊምማ ብትሆን ኑሮ እንደዚህ ጠብደል መሆን አልነበረብህም ሲሉት በዛ ተናዶ ደግሞ እንግዳውስ አንተም ሌሎችም ነብይ ናችሁ የሚባለው ወህይ አልወረደላችሁም ብሎ መልስ ሰጠ። የዛ ጊዜ ደግሞ ራሱ ወደቀ ማለት ነው። ቁል መን አንዘለ الكتاب الذي جاء به موسى። እንግዲህ ባንተ አነጋገር ማንኛውም ሰው አላህ መመሪያ አላወረደለትም እያልክ ነው። በሌላ በኩል ደግሞ የተውራት ሊቅና ያው ዋና ሙፍቲ ነኝ ብለህ ነው የመጣኸው። በሙሳ ላይ የወረደውን ኪታብ ታዲያ ማን አወረደው ጌታ ታላወረደ ብለህ ጠይቀው ይላል። ኑረን ብርሃን ማና ወሁደን መመሪያ አድርጎ ሊናስ ለሰው ልጆች ሁሉ ብሩህ መመሪያ አድርጎ ያወረዳትን ተውራት አላህ ካላወረደ ማን አወረደው ልትል ትፈልጋለህ በለው አለ። ተጃሉነሁ ቀራጢስ እና ይሄንን የተውራት ኪታብ እናንተ የግል ጥቅማችሁን ለማብሰል በተለያዩ ቁራጭ ወረቀቶች እየጣጣፋችሁ የምትፈልጓቸውን ለእናንተ እንደ ሁጃ የምትቆጥሯቸውን ነገሮች በማስታወሻ የብቻ አውጥታችሁ ትጽፋላችሁ። በእናንተ ላይ ደግሞ እናንተን የሚያጋልጡትን አያቶች በሌላ ማስታወሻ ታስቀምጣላችሁ። እየከፋፈላችሁና እየቆራጣችሁ በብራሪ ወረቀት የምትጫወቱበትን ተውራት ማን አወረደው ታዲያ አላህ ካላወረደ በለው ይላል ማለት ነው። አህለ ዶላል እንደዚህ ነው። እንግዲህ በትክክል በኪታብ የሚያምን ከሆነ ለሱን ዶላል ሊደግፍ አይችልም ከአላህ የመጣ ኪታብ። ግን ሁል ጊዜ ተንኮለኛ ሰው ምንድነው የሚያደርገው? በቁርአን አመንኩ ይላል። ለምሳሌ አህለል ቢድዓ በቁርአን እንመራለን ይላል። ማንም አህለል ቢድዓ ቢሆን በቁርአን አልመራም ካለ ከእስላም ውጭ ነው የሚሆነው። ግን ምንድነው የሚያደርገው? እሱ የሚፈልጋትን የሱን አፍካር የሱ ፍልስፍና የምትደግፍ የምትመስለውን አያት ያወጣና ይይዛታል በማስታወሻ ማለት ነው። ክርክር ሲነሳ ይሄው ቁርአን እንደዚህ ብሏል፣ ሐዲስ ቡኻሪ እንዲህ ብሏል ምናምን ይላል። በዛ ጎን ግን እሱን የሚመቱ አያቶች አሉ። እነዛ አያቶች ደግሞ አይነካቸውም፣ ይደፍናቸዋል፣ ይቀብራቸዋል ማለት ነው። ይህን እንደባ ደግሞ ተጨምሮ ተጋለጠ ማለት ነው። አንተ ለነገሩ ወትሮውንም ተውራትን አላመንክበትም። ተውራትን ለመከራከሪያ አንተ ለምትፈልጋቸው ነጥቦች ማብሰያ በወረቀት እየቀነጫጨብክ የማስታወሻ ይዘህ ትመጣለህ እንጂ ተውራትንማ ብታምንበት ኑሮ በሙሐመድ እንድታምንና እንድትቀበል እኮ ተውራት ያዝህ ነበረ ማለትንም ጨምሮ ደግሞ አጋለጠ። الذي جاء به موسى ነብዩላህ ሙሳ ያመጡትን ኪታብ ማን ነው ያወረደው ታዲያ አላህ ለማንም ሰው ወህይ ታላወረደ ይላል። ተጃአሉነሁ ቀራጢስ አንተና አንተን የመሰላችሁ ተንኮለኞችና ምቀኞች ይህንን ከጌታ የመጣ ኪታብ በተለያዩ ወረቀቶች እየቆራረጣችሁ በመጣጣፍ ሰውን የምታወናብዱበት ኪታብ አላህ ታላወረደው ማን አወረደው? ቱብዱናሃ የምትፈልጓቸውን አንቀጾች ይፋ ታረጓቸዋላችሁ። ቱዝሂሩናሃ ማለት ነው፣ ለህዝብ ትገልጧቸዋላችሁ። ተውራት እኮ እንዲህ ብሏል፣ ተውራት እኮ እንደዚህ አዟል፣ እንደዚህ ከልክሏል እያላችሁ ለእናንተ ጥቅም ያለባቸውን ነገሮች በተውራት ማግባቢያ ታረጋላችሁ። ወቱኽፉነ ከሲራ ግን ብዙውን የተውራት አንቀጽ ትደብቁታላችሁ፣ ምክንያቱም እናንተን የሚያጋልጥ ስለሆነ ማለት ነው። ወዑሊምቱም ማ ለም ተዕለሙ በአጠቃላይ በተውራት አማካይነት እናንተና አንቱም ወላ አባኡኩም እናንተም ቀደምት አባቶቻችሁም አታቁት የነበረውን ብዙ ሚስጥር የተማራችሁበት የሆነውን ታላቁን ተውራት አላህ ካላወረደው ማን አመጣው ልትል ትፈልጋለህ በለው ይላል። ቁል ላህ አንተ ብትክደው እኔ አውቃለሁ፣ ተውራትንም ሌሎቹንም አላህ العظيم ነው ያወረዳቸው።
አንተ ግን እንኳን የኔን ኪታብ አምንበታለሁ የምትለውን ተውራት እንደማታምንበት አወቅንህ በለው ይላል። ثم ذرهم ይሄንን እውነት በዚህ መልክ ተነገርከውና ታፍረጠረጥከው በኋላ እንደ አይነት ተንኮለኞች የማይቀበሉ ልግመኞች ከሆኑ ተዋቸው፣ እኔ ዋጋቸውን እሰጣቸዋለሁ። እትሩክሁም ማለት ነው። እውነቱን ከነገርክና ማንነቱን ካጋለጥክ በኋላ እመን አትመን አትበለው። ከዛ በኋላ ግደለም እኔ ዋጋውን እሰጠዋለሁና ለኔ ተውልኝ ይላል። ፊ ኸውዲህም የልዓቡን እና በባጢል ውስጥ ዘፍቀው ይጫወቱ ይንቦጫረቁ፣ ያኔ ወቅቱ ሲደርስ እኔ ውጤቱን እሰጠዋለሁ ሲል ዛተበት። እንዳለውም ሆነ በዛው በዶላሉ ላይ እስከ መጨረሻ ቀጠለ፣ ጠፋ ማለት ነው። ወሃዛ ኪታቡን አንዘልናህ እና እንግዲህ ተውራት በጊዜው ወርዷል፣ የተጠቀመበት ተጠቅሞበታል፣ የካደ ክዶታል። አሁን ደግሞ ተራው የቁርአን በመሆኑ ይኸውና ይህ ቁርአን በአንተ ላይ አወረድነው ይላል አላህ። ኪታቡን አንዘልናሁ እኛ ማንም ይውደድ ማንም ይጥላ እኛ ያወረድነው ኪታብ መሆኑን እንመሰክራለን። ቁርአን ሙባረኩን ከሲረል ኸይር በጣም የዱንያ የአኺራን ጥቅም ያካተተ ብዙ ጥቅም ፋይዳ ያለው ኪታብ አድርገን አውርደነዋል። መጠቀም ያልፈለገ ላይጠቀም ይችላል። ግን የተቀበሉና የተከተሉ ሰዎች አንድ ሁለት የማይባል በጣም በርካታና ሰፊ ጥቅም ያለው ኪታብ አውርደናል ይላል። ሙሰዲቁ الذي بين يديه ከበስተፊቱ የቀደሙትን ኪታቦች የሚያረጋግጥና የሚመሰክር አድርገን ነው። እና ወአንዘለ التوراة والإنجيل من قبل هدى للناس እያለ እንደመሰከረ አውርደነዋል ማለት ነው። የአላህ ኩቱቦችና የአላህ ረሱሎች ተደጋጋፊ ናቸው። አንዱን አንዱ አይነቅፍም። ያለፈውን ኪታብ እያወደሰ ነው ቀጣው የሚመጣው። ያለፈውን ነብይ እያወደሰ የሚመጣውን እየጋበዘ ነው የሚሄደው ነብይ። ስለዚህ እናንተ ምቀኞች ስለሆናችሁ ከኛ በላይ ማንም የለም ነው። ይሄ ደግሞ መንሃጁላህ አይደለም። ኪታባችሁ ግን ቀጣው ኪታብ እንደሚመጣ ቀጣው ነብይ እንደሚተካ ተናግሯል። ቁርአን ደግሞ ሲመጣ በአጠፋው ከኔ በፊት የነበረው ኢንጂል፣ ተውራት፣ ዘቡር የአላህ ኪታቦች ናቸው ብሎ መስክሮላቸዋል። እንደዚህ እየተደጋገፉ ነው የሚሄዱት። እናንተ ግን በዘረኝነት ለእናንተ ብቻ የምትፈልጓትን ነጥብ ይዛችሁ ሌላው ሁሉ ህገወጥ እንዳረገ እንደሆነ ትናገራላችሁ ማለቱ ነው። እና ሙባረኩን ከሲር الخير ማለት ነው። ጥቅሙ በጣም ሰፊ የሆነ ኪታብ አውርደናል። ሙሰዲቁ الذي بين يديه من الكتب والرسل ከበፊቱ የቀደሙትን ኩቱቦችና ነብዮች የሚመሰክርና የሚያረጋግጥ አድርገን ልከነዋል። ለምን ተላከ? ወሊቱንዚረ ኡመል ቁራ ሊተህተዲየ ቢሂ ወኡመቱከ አንተና ተከታዮችህ እንዲመሩበትና ወሊቱንዚረ ኡመል ቁራ የከተሞችን አንጋፋ ነዋሪዎች እንድታስጠነቅቅበት ወመን ሐውለሃ ሚን ቁራ الዓለም ከዛ ዙሪያ ያሉንም ደግሞ የዓለም ከተሞችንም በሱ እንድትመራና እንድታስጠነቅቅበት ስንል አውርደንልሃል። የወደደ ይውደድ የጠላ ይጥላ ይላል። ወመን ሐውለሃ ማለት በጂኦግራፊ አቀማመጥ መካ አጠቃላይም የሸርቀል አውሰጥ ጀዚረተል አረብ የሚባለው የዓለም እምብርት ላይ ነው ያለው። በሚዛን አቀማመጥ በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን የዓለም እምብርቱ እዚህ አካባቢ ነው ያለው ማለት ነው። ስለዚህ ኡመል ቁራ ማለት መካ በማንኛውም ጂኦግራፊ ልኬት ሲሰራ መሐከል እምብርት ላይ ናት፣ ምድር እምብርት ላይ ነው ያለችው ማለት ነው። ያችን ከተማ የዛችን ከተማ ነዋሪዎችና በዙሪያ ያለውን ይላል። በዙሪያ ያለውን ማለት በሐረም ዙሪያ ያለውን ማለት አይደለም። በዓለም ዙሪያ ዓለም ዙሪያ ጥምጥም መካን ነው መሃል አድርጎ ያለው ማለት ነው፣ ልክ እንደ እምብርት። ስለዚህ መካንና በዙሪያ ያለውን ሌሎቹን የዓለም ከተማዎች አካተህ እንድትመራበት ነው ቁርአንን የላክንልህ ነው የሚላቸው ማለት ነው። እና እሷ እንግዲህ ሰዎች ዘንዳ በአሁኑ ጊዜ እንደ ተራ ከተማ ናት፣ አንድ አውራጃ ናት። ግን አላህ Subhanahu Wa Ta'ala የዓለም ከተማዎች እናት አላት መካን አላህ Subhanahu Wa Ta'ala። እና ይህችን የከተማዎች አንጋፋ በእድሜም እንደሷ አንጋፋ ከተማ የለም። በእድሜ አንደኛ ናት መካ። መካና ጅዳ ነው በአለም ላይ የመጀመሪያ ከተማ ተብሎ የሚታወቀው ማለት ነው። ለምን አደም የወረዱት እዛ አካባቢ ነው። ከሰማይ ሲወርዱ የመጀመሪያዎቹ ሰዎች የወረዱትና የቆረቆሩት እዛ አካባቢ ነውና የመጀመሪያ ኢነ አወለ በይት ውዲአ ሊናስ ማዕበድ ደግሞ በዱንያ ላይ የጌታ መገዣ መቅደስ መጀመሪያ የተቋቋመው እዛ አካባቢ ነው። ስለዚህ ኡመል ቁራ አለ። እናት ልጆቿን እንደምትቀድም መካም የዓለም ከተማዎችን በሙሉ ትቀድማለች። እሷን ተከትሎ ነው ሌሎች ከተሞች የመጡትና ይህችን ታላቅ አንጋፋ ከተማና በዙሪያ ያሉትን ሌሎች ታላላቅ ከተማዎችንም ጨምረህ እንድትመራበት ብለን ታላቁን ኪታብ አውርደንልሃል። ይህን ከወሰንና ካወረድን በኋላ የተቀበለ ለራሱ አወቀ፣ ያልተቀበለ ለራሱ ከሰረ።
ተዛ በላይ ለኔ ተወው ውሳኔና ፍርዱን ይላቸዋል ማለት ነው። ወለዚነ ይؤሚኑነ ቢልአኺራ እነዚያ ከሞትን በኋላ እንደገና በቀጣው ዓለም ተነስተን በሰራነው ስራ ጌታችን ፊት እንቀርባለን ብለው የሚያምኑ የሆኑ ወገኖች ይؤሚኑነ ቢህ ይሄን ኪታብ ያምኑበታል። ምክንያቱም ተሞት በኋላ እነሳለሁ ብሎ የአላህን ኪታብ ስለዛ ሽኡን የሚናገረውን መረጃ ሊክደው አይችልምና ከኔ ፊት መቼም ተነስቼ እመጣለሁኝ የሚል ሰው ቁርአንን ሊክደው አይገባም ይላል ማለት ነው። ቁርአንን የሚክዱት ከሞት በኋላ መነሳት የሚያጠራጥርና የሚያከራክራቸው ብቻ ናቸው። ወሁም ዐላ ሶላቲሂም yuሐፊዙን እነሱም ደግሞ በስግደታቸው ላይ ሁል ጊዜ ተግተው የሚቀጥሉ የሚጠብቁ የሆኑ ናቸው። ሙእሚን ነኝ ብሎት ያበቃ ሶላቱን የማይጠብቅ ሰው በቁርአን አመንኩ ሊል አይችልም፣ ቢያምንም ውሸታም ነው ማለት ነው። ስለዚህ በቁርአን የማመን ማረጋገጫው ኢዳመቱ ሶላት ነው ይለናል በዚህ አጋጣሚ። እና ምክንያቱም ቁርአን ከተውሂድ ቀጥሎ አሐመል ዋጅባት ሶላት ነው። እና ስለዚህ 83 አያት ነው ሶላትን በሚመለከት የሚዘግበው ማለት ነው። አፍረዱል ፍሩድ ማለት ሶላት ናት። ሶላትን የማይጠብቅ ሰው ሙስሊም ነኝ ሊል አይችልም፣ የቁርአን ተከታይ ነኝ ሊልም እንደማይችል ነው ማለት ነው። ወመን አظለሙ ሚመን افترى على الله كذبا ይላል። እንግዲህ አላህ Subhanahu Wa Ta'ala እውነትና ውሸቱን ግልጥ አድርጎ አስቀምጦታል። የዓለም መሪ መሆን ያለባቸውም የሱ ተወካዮች መልእክተኞች አንቢያዎች፣ የዓለም መመሪያ ድስቱር መሆን የሚገባውም የሱ ኩቱቦች በተለይም የመጨረሻው ኪታብ መሆኑን እያሰመረበት ነው ያለው። ቁም ነገሩ ይሁኖ እያለ ግን ወመን አظለሙ ማን ነው እሱ ግፈኛ ይላል። ሚመን افترى على الله كذبا በአላህ ላይ ውሸትን ተቀጠፈ ይበልጥ። በዚህ ምድር ላይ የመጨረሻ አظለመ الناس ማን ነው ተብለህ ተተጠየቅ መን ከዘበ على الله በአላህ ላይ የዋሸ ሰው ነው የመጨረሻ ዟሊም ብለህ መመለስ ትችላለህ ማለት ነው። ይሄን ያለበት ምንድነው? በዱንያ ላይ ያሉ የተለያዩ ኩፋሮችና ሙሽሪኮች የአላህን ሩሱሎች እንደ ውሸታም አድርገው ያያሉ፣ እንዳወናባጅ እንዳጭበርባሪ አድርገው ያያሉ ማለት ነው። ስለዚህ በእናንተ አስተሳሰብ ቢሆን ኑሮ አظለመ الناس የምትሏቸው ሰዎች አንቢያና ሩሱሎች ናቸው ማለት ነው። እናንተ እንደምትሉትማ ቢሆን ኑሮ እነዚህ ሰዎች አላህ ሳይልካቸው ልኮናል፣ ኪታብ ሳይወርድልን ወርዶልናል፣ ለህዝብ ሳይወክላቸው ወክሎናል የሚሉማ ከሆነ በኻሊቅና በመኽሉቅ መካከል ወንጀል የሚፈጽሙ አሳባቂዎች በመሆናቸው አظለመ الناس እነሱ ነበሩ የሚሆኑት። ደግነቱ አይደሉም አወናባጅ አይደሉም እንጂ ነው የሚለው። አው ቃለ ኡሂየ ኢለይ ወይም ደግሞ ለኔ ወህይ ወርዶልኛል ተጌታ ራእይ ተልኮልኛል ከሚለው ሰው ወለም ዩሃ ኢለይሂ ሸይ ምንም አይነት ወህይ ሳይወረድለት አላህ ወህይ ሳያወርድለት አውርዶልኛል ብሎ የሚያወናብር ሰው አለ። ከዛ ሰው የበለጠ ዟሊም የለም ከሙሰይሊመቱል ከዛብ። ሙሰይሊመቱል ከዛብ የሚባለው ሰውዬ በዚህ በነጅድ አካባቢ የነበረው መጀመሪያ ነብዩን አግኝቶ አመንኩ ብሎ ከገባ በኋላ እንደገና በምቀኝነት እንዴት መሐመድ የሱ ተከታይ ይሆናል አለና የብዙ ጎሳ መሪ ስለነበር በሸፈጠ ማለት ነው። እና ከዛ በኋላ ነብዩ በመጨረሻ አካባቢ ታንተ በኋላ ምክትል ታደርገኝ እንደሆነ መቀጠል እችላለሁ፣ አለበለዛ እኔ ታሁን በኋላ ተቃዋሚ ነኝ አላቸው ማለት ነው። እና እንዴት አድርጌ እኔ እኮ ራሴን አልመረጥኩም አላህ ስለሰጠኝ ነው። ከኔ በኋላ ኸሊፋ የሚሆነውን ደግሞ መመደብ ያለበት እሱ እንጂ እኔ አይደለሁም ብለው መልስ በሚሰጡት ጊዜ አኮረፈና ደብዳቤ ጻፈላቸው ማለት ነው። هذا من مسيلمة رسول الله አለ ኢላ ሙሐመድ ረሱልላህ በመሰረቱ አምን ያለው ብሏል። እና ሁለቱ ረሱሎች ደብዳቤ ይለዋወጣሉ ማለት ነው። እና ከሙሰይሊመት ረሱልላህ ወደ ሙሐመድ ረሱልላህ የተላከ ደብዳቤ አማ ባድ فإن الأرض نصفها لي ونصفها لك አላቸው። ولكن قريشا لا تعدلون አያት ነው ይሄ ጥቅስ ሲጠቀስ ማለት ነው። አላህ ካሁን ጀምሮ ያው አንተን አሽረክቱከ ፊል አምር በሙሐመድ ስልጣን አንተን አካፍልሃለሁኝ፣ ስለዚህ ግማሽ ሀገር ዓለም ላንተ ግማሽ ዓለም ለሱ ብሎኛልና ይሄ ከጌታ የመጣ ውሳኔ ነው። ግን ቁረይሾች ተቃዋሚ አትፈልጉም እንደማትቀበሉ ነው የምገምተው ይላል ማለት ነው። ያንን ሲያነብላቸው ደብዳቤው መጥቶ ሲደርሳቸው ምን አሉ ረሱል ሳቃሉና ظن المسكين أن الأرض دار أبيه አሉ። ይህች መሬት ማለት የአባቱ ጓሮ መሰለችውና አባት ሲሞት ወንድማማቾች እንደሚከፋፈሉት መሬት እንከፋፈል ይለይ ጀመር። أن الأرض لله يورثها من يشاء አሉ። ቁርአን አመጡ ሰዎች።
እኔ ጌታ የነገረኝ ግን መሬት ያላህ ናት የማንም አይደለችም። ያው ደንበኞች ይተካካሉ፣ አንዱ ሲሄድ ሌላው ይመጣል እንጂ በሁለት ግለሰብ መካከል መሬት ሲከፈል ሰምቼ አላውቅም አሉ። ከዛ በኋላ ጻፉለት መልሱን ማለት ነው። አመ ሙሐመድ ረሱልላህ ኢላ ሙሰይሊመቱል ከዛብ እና ኢነል አርض ሊላሂ ዩሪሱሃ መን የሻ ወልዓቂበቱ ሊልሙተቂን ወሰላም። በቃ ባጭሩ ማለት ነው። ያንን በሚያመጣ ጊዜ እሱ ደሙ ፈላ። ወትሮም እንዳልኩት ቁረይሾች ተጋፊ አይፈልጉም ብያቸዋለሁ አይደለም? በቃ ታጠቁ፣ በታሁን በኋላ በትግል ነው እሱንም እናንበረክከው አለና ኃይሉን ማንቀሳቀስ ጀመረ ማለት ነው። በዛ ሁኔታ እያለ አጋጣሚ ነብዩ አለይሂ ሰላቱ ወሰላም አለፉ ማለት ነው። የዛ ጊዜ የልብ ልብ ተሰማው። እንግዲህ ዋናው ከሄደ እኔ ነኝ አሁን አማራጩ አለና ለአቡበክር ሌላ ደብዳቤ ላከላቸው ማለት ነው። አለቃ ያው ድርድር ላይ እንደነበርን ታውቃለህ፣ በሂደት ላይ እየነበርን ሄዷል። ካሁን በኋላ ተረኛው እኔ ነኝና ያው እጅ ወደ ላይ አንተ ለኔ መገበር አለብህ አላቸው ማለት ነው። አበደን አሉ ያለው አቡበክር እና ይሄን ባለጌ በቃ ደርስ መስጠት አለብን አሉና ወዲያውኑ ኃይላቸውን አስታጥቀው ላኩለት ማለት ነው። ያው የሆነ ሆና አራገፉት። ስለዚህ እንደ አላህ Subhanahu Wa Ta'ala ይሄ እንደሚሆን ያቅ ነበርና አበክሮ ዱብዳ እንዳይሆንባቸው በቁርአን ጠቅሶታል ይሄን ነገር ማለት ነው፣ ሹብሃ እንዳይመጣ። መጀመሪያ እንደ አዝለመ الناس ማለት በአላህ ስም ነብይ ሳይሆን ነብይ ነኝ ብሎ የሚዋሽና የሚያወናብድ ሰው ነው። ወይም ደግሞ ወህይ ሳይወረድለት ወህይ ወርዶልኛል የሚል ነው። ከዛ በኋላ እሱ ሲንቀሳቀስ ምን ሆነ? ያው ሁሉም እንደ እንትን የፖለቲካ እንትን አደረጉትና በየአቅጣጫው ተመሳሳይ ጥያቄዎች መነሳት ጀምሩ ማለት ነው። እሱ በዚህ በነጅድ በኩል ሲነሳ የመን ላይ ደግሞ አስወዱል አንሲ የሚባል ደግሞ ተነሳ። እንደዚሁ የጎሳ መሪ ነበረ። እሱም እንደዚሁ ነብይ ነኝ ብሎ ደግሞ ጀኑቡን መገንጠል ጀመረ ማለት ነው። እንደገና ደግሞ እዛው አካባቢ ሰጃህ የምትባል ሴት እኔ እስከማናንሽ ብላ ሴቲቱም ነብይ ነኝ፣ እንዲያውም የሴት ነብይ ዓለም ቀምሳ አታውቅም፣ እኔ ነኝ ዛሬ ተረኛው ብላ ቁጭ አለች ማለት ነው። ይሄን ሁሉ ነብዩ ተናግረው ነበር። ከኔ በኋላ 30 የሚሆኑ ቀንደኛ ውሸታሞች ነብይ ነኝ እያሉ ይነሱላቸዋል ብለው ነበር። ከዛ ወዳውኑ በአቡበክር ዘመን ነው እነዚህ ሶስቱም የተነሱት አደገኛ የሆኑ ተቃዋሚዎች ማለት ነው። ግን ሁሉንም አላህ ገላገላቸው። ሰጃሂ ተሽላ ሁኔታው አዝማሚያውን ስታይ እሷ ተውባ አድርጋለች። አስወድና ሙሰይሊማ ግን ተገደሉ በሷሃቦች ማለት ነው። ይሄንን ነገር አላህ አስቀድሞ ጠቁሞ ነበር ማለት ነው። በየዘመኑም የሚቀጠሉት የነሱ ርዝራዦች ሲመጡ በምን መልክ ሙስሊሞች መቀበል እንዳለባቸው መመሪያውን ማስቀመጡ ነው። ምክንያቱም አህለል ባጢል ሲነሳ አጃቢና አጨብጫቢ አያጣምና ችግር እንዳይፈጥሩ ማንነታቸውን ንቡዋው ተደምድሟል፣ ፋይሉ ተዘግቷል። ከዛ በኋላ ነብይን ብሎ የሚነሳ ሁሉ ማንም ይሁን ማን ከዛብ ነው ብሎ አላህ ውሳኔውን ሰጠ ማለት ነው። ወመን ቃለ ሰኡንዚሉ ሚስለ ማ አንዘለ አላህ፣ እንደዚሁም ደግሞ አላህ ያወረደውን አይነት መመሪያ እኔ ማውረድ ወይም ማምጣት እችላለሁ የሚለውም አዝለመ الناس ነው ይላል። ይሄ ደግሞ ነድር ኢብኑ አልሐሪስ የሚባል ሐቂር ነበረ በመካ ሀገር፣ የእነ አቡ ጀህል ጓደኛ ነው። ነጋዴ ከበርቲ ነበረ። ወደ ሻም ሀገር ለንግድ ይሄዳል፣ ወደ ኢራን ሀገርም ይሄዳል እና ስልጣኔ ነበረው። ከዛ ከጎረቤት ሀገር ጋዜጣ አሮጌ ጋዜጣ እየገፈፈ ያመጣና ነብዩ እዚህ ወህይ ወረደልኝ እያሉ ቁርአን ሲቀሩ እሱ ደግሞ ከጎረቤት ሀገር ያመጣቸውን አሮጌ ጋዜጣዎች እያነበበ እዛ አደባባይ ላይ እኔም ነብይ ሆኛለሁኝ፣ የውጭ ሀገር ዜና የሚያመጣላችሁን ነብይ የምትሉ ከሆነ እኔም ነብይ ነኝ ብሎ ተነሳ እሱ ማለት ነው። እሱንም እንደዛው ጨመረው አላህ Subhanahu Wa Ta'ala። እና ማ አንዘለላህ ማለት ያው ከጎረቤት ሀገር ያወረድኩት ማለት ነው እሱ። ወለው ተራ ኢዝ ዛሊሙን፣ እነዚህ ሁሉ ግፈኞች ፊ ገመራቲል መውት በሞት ጣር ላይ በሚወድቁበት ጊዜ እያንዳንዳቸው በዚህ እንግዲህ የመልቲ በሆነ አካሄዳቸው ህዝብን በማወናበድ ነብይ እንዳልሆኑ እያወቁ ነብይ ነኝ፣ ወህይ እንዳልወረደላቸው እያወቁ ወህይ ወርዶልኛል የሚሉት አወናባጆች ሁሉ በየትኛውም ጊዜ በማንኛውም ሀገር ቢነሱ ዋጋቸውን እሰጣቸዋለሁ። ያንን የጥፋትና የክፋታቸውን ዋጋ የሚያውቁት መቼ ነው? ጣረሞት በሚመጣ ጊዜ ይላል። في غمرات الموت የሞት ጠለሸት በሚያጠላባቸው ጊዜ አይሞቱ ሞት ነው የሚሞቱት እነዚህ ሰዎች። ወልመላእከቱ ባሲጡ አይዲህም፣ የአላህ መላእክቶች እጃቸውን የጥቃት እጃቸውን በላያቸው ላይ በሚያንዣብቡባቸው ጊዜ አኽርጁ አንፉሰኩም ነፍሳችሁን አስረክቡ፣ ወይም እስቲ እኛ የአላህ መልእክተኞች መጣንላችሁ ከኛ ነፍሳችሁን ማዳን የምትችሉ ከሆነ ነፍስህን እስቲ አድን ብለው በሚጠይቋቸው ጊዜ አቅማቸውን ያውቃሉ። አልየውመ ቱጅዘውን አዛበል ሁን፣ በዛሬው ዕለት ጌታ ልኮናልና አዋራጅ የሆነን ቅጣት ትቀምሳላችሁ የሚል መግለጫ ሲሰጧቸው የዛ ጊዜ ይገባቸዋል ማንነታቸው። ቢማ ኩንቱም ተቁሉና ዐለላሂ ገይረል ሐቅ፣ በአላህ ላይ የማይገባን ብልግና ቃል ስትናገሩ በመክረማችሁ አላህ ዛሬ ሂዱና ዋጋቸውን ስጧቸው ብሎ ልኮናልና ማምለጥ ወይም መከላከል የምትችሉ ከሆነ እስቲ ሞክሩ ከኛ አምልጡ የሚሉበት ቀን ይመጣላቸዋል ይላል። እና ወኩንቱም አን አያቲ ተስተክቢሩን፣ የአላህን አያቶች ተመቀበልና ተመከተል እየተኮራራችሁ በተገላቢጦሽ የእናንተን ባጢል ህዝቦች እንዲቀበሉና እንዲከተሉ ትሰብኩ በመሆናችሁ ሳቢያ አላህ በዛሬው ዕለት አይቀጡ ቅጣት እንዲንቀጣችሁና እንድናዋርዳችሁ ልኮናል። ከዚህ መከላከል ወይም ማምለጥ የምትችሉ ከሆነ ሞክሩ የሚሏቸው ወቅት ይመጣላቸዋል። ያኔ አቅማቸውን ያውቃሉ። እስከዛው ዝም በላቸው አለ አላህ። ወለቀድ ጅእቱሙና ፉራዳ፣ ያኔ አላህ Subhanahu Wa Ta'ala እነዛን መልአኮች በሚልክባቸው ጊዜ ሁሉም እጅ ወደ ላይ ነው፣ ላመልጥም ሊከላከልም የሚችል የለም። ያኔ ምን ይላል? የውመል ቂያማ ሲሆን ደግሞ ጌታ ፊት ይቀርባሉ በዚህ ጀሪማቸው ሊጠየቁ። እዛ በሚቀርቡበት ጊዜ እናንተ ዛሬ በተናጠል ብቻችሁን መጣችሁ አይደለምን ይላቸዋል አላህ። የውመል ቂያማ ሲሆን እንግዲህ በሺ በሚሊዮን የሚቆጠር ደጋፊና ረዳት ቢኖረው ማንም ሰው አንድ ባንድ ነው የሚቀርበው በየተራው ማለት ነው። እዛ ጊዜ የባጢል አጃቢና ጨብጫቢ ሁሉ ቀርቶ ሁሉም በጀሪማው ተይዞ ተጠፍንጎ በመላእክት ኃይል በሚቀርብበት ጊዜ አላህ ምን ይላል? ለቀድ ጅእቱሙና ፉራዳ፣ እነዛ አጃቢዎቻችሁና ጨብጫቢዎቻችሁ የት አሉ? ብቻችሁን አንተንም ያህል ታላቅ ሰው ብቻህን መጣህ እንደ ይለዋል ሲሳለቅበት ማለት ነው። ከማ ኸለቅናኩም አወለ መራ፣ መጀመሪያ ስንፈጥራችሁ ከእናታችሁ ሆድ ስትወጡ ብቻችሁን እንደተወለዳችሁ አርቃናችሁን ይሄው ዛሬም ብቻችሁን እኔ ፊት መጣችሁ። ይሄን ቀን ነበር እኮ ሳስጠነቅቃችሁ የነበረው ይላቸዋል። ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም ማ አጠይናኩም ማለት ነው። በዱንያ ላይ የሰጠናችሁን ጸጋ ሁሉ ሀብቱን፣ ስልጣኑን፣ ጉልበቱን ሁሉን ነገር ወደ ኋላ ጥላችሁት ባዶ እጃችሁን አርቃናችሁን እኔ ጋር መጣችሁ አይደለም ይባላሉ። ወማ ነራ ማዓኩም ሹፋዓኩም الذين زعمتم انهم فيكم شركاء፣ እናንተ ደግሞ በዱንያ ላይ ያላችሁ የተለያዩ ጽላትና ጣዖቶቻችሁ ይረዱናል ይሸማግሉናል እያላችሁ ስትሰብኩት የነበረውም ሸማጋዎችና አገላጋዮቻችሁ ከጎናችሁ አናያቸውም፣ የት አሉ? ለምን አሁን አያስጥሏችሁም ይላቸዋል። الذين زعمتم ማለት ከደብቱም ወዳዐቱም፣ በእናንተ አስተሳሰብ በውሸት እኛ እነዚህ ጣዖቶቻችን ይረዱናል ይሸማግሉናል ትሉ ነበር። ለምን እነሱን ከጎናችሁ አናይም? ባዶ እጃችሁን መጣችሁሳ? ወይ አሽከር አጃቢ የለ ወይም ደግሞ ሸምጋይ ገላጋይ የለ፣ ማን አላችሁ ይባላሉ ማለት ነው። አነኩም ፊኩም ሹረካ፣ እነዛ ሹፋዎቻችሁ በእናንተ አስተሳሰብ በህይወታችሁ እያላችሁ ልክ ለኔ እንደምታመልኩ እነሱንም ታመልኳቸው ነበር። የአላህ ስልጣን ተካፋይ አድርጋችኋቸው ነበር። ለምን ስትባሉ ሃኡላይ ሹፋኡና ዐንደላህ ትሉ ነበር። አሁን ታዲያ የሸፋው ጊዜ አሁን አልነበረም እንዴ? አሁን ያልደረሱላችሁ መቼ ነው የሚመጡት ይባላሉ። ለቀድ ተቀጣ በይነኩም፣ በመካከላችሁ ያለው የውሸት ግንኙነት ዛሬ ተበጣጠሰ አይደለም ይባላሉ። ወضل عنكم ما كنتم تزعمون፣ በውሸት በዱንያ ላይ እያላችሁ ስትዋሹትና ስትፈበርኩት የነበረው ተንኮላችሁ ዛሬ መያዣ መጨበጫው ጠፋባችሁ። የት አለ ያድነናል፣ ይረዳናል፣ ይገላግለናል የምትሉት ሁሉ የሚል ጥያቄ ሲያዋክባቸው ያኔ ማንነታቸውን ያውቃሉ። እኒያ ቀን እስከሚደርስ ድረስ ዝም በላቸው በማለት በዛቻ ነገሩን ይደመድማል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ በአጠቃላይ ቁርአን አንድ ጉዳይ ላይ ነው የሚያጠነጥነው፣ የተውሂድን ጉዳይ ማለት ነው። ሰዎች ጌታቸውን ማወቅ አለባቸው፣ ለጌታቸው አማኝና ታማኝ መሆን አለባቸው። ከዛ ውጭ ያለ ግን ባጢል ነው። ያ ባጢሉ ያዋጣኛል ካለ ያጨብጭብ ይዝፈን እስከ ጊዜው ድረስ፣ በመጨረሻ ግን ጎል ይገባል ነው። እና አላህ Subhanahu Wa Ta'ala ሂዳያውን ይስጠንና እሱ ለመረጠው መልካም እድል ያብቃን እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም አለ ነብይ ወኢላ ሊቃ።